አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ዕድሜ ለምኑ እንጂ ላልጋ ወራሻችን፣ የሸማ መኪና ልናይ ነው ባይናችን፣ ሕይወት ለተፈሪ ላልጋ ወራሻችን፣ ብርሃንና ሰላም ገባ ባገራችን። ብርሃንና ሰላም ሳምንታዊ ጋዜጣ መታተም መጀመሩን ተከትሎ ከዚያ በፊት የኢትዮጵያ መንግሥት አልጋ ወራሽ ተፈሪ መኮንን ማተሚያ ቤት ይባል የነበረው ተቋም መጠሪያው ወደ ብርሃንና ሰላም ማተሚያ ቤት ሲቀየር ጋዜጣው ካቀረበው የሙገሳ ግጥም የተገኘ አንድ አንጓ ነው። ጥቅምት 23 ቀን 1923 ዓ.ም ቀዳማዊ ኃይለ ሥላሴ ከመንገሳቸው 9 ዓመት በፊት ልዑል አልጋ ወራሽ ተፈሪ መኮንን በሚባሉበት ጊዜ በግቢያቸው ውስጥ አንድ ማተሚያ ቤት አቋቁመው መጽሐፍትን ማሳተም የጀመሩበት ነበር። በብራና ላይ የተጻፉ ከትውልድ ወደ ትውልድ የተላለፉ የነበሩ ቅዱሳን መጻሕፍት፣ በተለያዩ ርዕሰ ጉዳዮች የተጻፉ መጻሕፍት የዘመናዊ ህትመት መሳሪያ ቀዳማይ ተቋዳሽ ሆነው በግዕዝና በአማርኛ ቋንቋዎች እየታተሙ የወጡበት ዘመን ነው። መረጃዎች እንደሚጠቁሙት በማተሚያ ቤቱ ለመጀመሪያ ጊዜ የታተሙት መጻሕፍት በአራተኛው ምዕተ ዓመት መጨረሻና በአምስተኛው መጀመሪያ የነበረው ሊቁ ዮሐንስ አፈወርቅ የጻፈው ድርሳናትና ተግሳጽ፣ የሰባተኛው ምዕተ ዓመት ማር ይስሐቅ ሲሆኑ ከዚያም ቀጥሎ አራቱ ወንጌልና የሰለሞን ምሳሌዎች ናቸው። ከደራሲያንም ወገን ብላቴን ጌታ ሕሩይ ወልደ ሥላሴ ድርሰታቸውን አሳትመውበታል። ይሁን እንጂ የሸማ መኪና የተባለው ዘመናዊ የማተሚያ መሳሪያ አዲስ አበባ ከተማ የገባው መዲናይቱ በተቆረቆረችበት በ1879 ዓ.ም እንደሆነ ብላታ መርስዔ ወልደ ቂርቆስ የዘመን ታሪክ ትዝታዬ በንግሥት ዘውዲቱ ዘመን በሚለው ድርሳናቸው ገልጸውታል። የሸማ መኪና የተባለው ዘመናዊ የማተሚያ መሳሪያ አዲስ አበባ ከተማ የገባው በ1879 ዓ.ም እንደሆነ ብላታ መርስዔ ወልደ ቂርቆስ የዘመን ታሪክ ትዝታዬ በንግሥት ዘውዲቱ ዘመን በሚለው ድርሳናቸው ገልጸውታል። እንዲህም ብለዋል። ዳግማዊ ምኒልክ በሙሴ ሸፍኔ በኩል አንድ ትንሽ የጽሕፈት ማተሚያ መኪና ከአውሮፓ አስመጥተው በጸሐፌ ትእዛዝ ገብረስላሴ ጽሕፈት ቤት አቆሙት። በዚህ ጊዜ ዳግማዊ ምኒልክ ጋዜጣውን አእምሮ ብለው ሲሰይሙት ማተሚያ ቤቱንም መርሃ ጥበብ ብለውት ነበር። በዳግማዊ ምኒልክ ዘመን ከ1881 እስከ 1906 20ኛው ምዕተ ዓመት መባቱን ተከትሎ ከበርቴዎች በአዲስ አበባ ከተማ በአታሚነት መስራት ጀምረዋል። በዋዜማው በ1900 ዓመተ ምህረት ፈረንሳዊ ሙሴ ደባዥ የማተሚያ መኪና ከአውሮፓ አስመጥቶ አዲስ አበባ ላይ ለንግድ ሥራ በፈረንጅ ፊደል ያትም እንደነበር ተጠቅሷል። ሦስት ባለሀብቶች ሙሴ ሸፍኔ፣ ሙሴ ባልዳሬስና ሙሴ አትናቴዎስ በማኅበር ባቋቋሙት የንግድ ማተሚያ ቤትም በአማርኛ ፊደል ያሳትሙ እንደነበር ይወሳል። በልጅ ኢያሱ ዘመን የአዲስ አበባ ከተማ ማዘጋጃ ቤት በ1907 ዓመተ ምህረት በተቋቋመ ጊዜ የማተሚያውን መኪና ከነጋዴዎች በመግዛት ማስታወቂያዎችንና የአጥቢያ ኮከብና አእምሮ የሚባሉ ጋዜጦች፣ ሌላም ነገር ሁሉ ዓመት ያህል ሲያሳትም መቆየቱን የብላታ መርስዔ ሐዘን ድርሳን ያትታል። ልጅ ኢያሱ ከመንበረ ሥልጣናቸው በ909 ዓመተ ምህረት ከተነሱና ልዑል ራስ ተፈሪ መኮንን አልጋ ወራሽ ከሆኑ በኋላ የወሰዱት እርምጃ በጽሕፈት ሚኒስቴርና በማዘጋጃ ቤት የነበሩትን የማተሚያ መሳሪያዎች በ1912 ዓመተ ምህረት በአንድነት ተጠቃለው በጽሕፈት ሚኒስቴር ስር እንዲሆኑ ማድረጋቸው ነው። የማተሚያ ቤት ስሙም ታድሶ መርሃ ጥበብ ሲባል ከ5 ዓመት ቆይታ በኋላ በንግሥተ ነገሥታት ዘውዲቱ ዘመን ሙሉ መጠሪያው የኢትዮጵያ መንግሥት ማተሚያ ቤት መርሃ ጥበብ የሚባል ሆኗል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።